ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ። ዜና እናሰማለን። ዛሬ ምሽት በሬክተር ስኬል 5.5 የተመዘገበና በቅርብ ቀናት ከነበሩት ከፍተኛው የመሬት መንቀጥቀጥ ተከሰተ። መሰረት ሚዲያ እንደዘገበው ዛሬ ምሽት 2 ሰዓት ላይ የተከሰተው ይህ ርዕደ መሬት 5.5 ሆኖ በሬክተር ስኬል እንደተመዘገበ የአሜሪካ ጂኦሎጂካል ሰርቬይ አስታውቋል። በርካታ የአዲስ አበባ ሰዎች ነዋሪዎችም ንዝረቱ እንደተሰማቸው እየጠቆሙ ይገኛሉ። ይህ በቅርብ ቀናት ውስጥ በአብዛኛው አዋሽ ፈንታሌ አካባቢ ከተከሰቱት ርዕደ መሬት በመጠኑ ከፍተኛው ሆኖ ተመዝግቧል። ከርዕደ መሬቱም በተጨማሪ አነስተኛ የእሳተ ገሞራ ፍንዳታ በአፋር ክልል ደላሳ ወረዳ ዛሬ መከሰቱ ታውቋል። ጂኦሎጂ ሀብ በሚል የሚታወቀው እሳተ ገሞራዎችንና የመሬት እንቅስቃሴዎችን በተመለከተ ትንታኔ የሚያቀርበው ድርጅት እንዳለው በዓለም ዙሪያ ትኩረት የተነፈገው ይህ አደገኛ ክስተት የእሳተ ገሞራ ፍንዳታን ሊያስከትል የመቻል እድሉ ከፍተኛ ነው ተብሏል። ከመስከረም ወር ጀምሮ ከፍተኛ የሆነ የቀለጠ አለት ክምችት እየታየ መሆኑን ገልጾ እስካሁን ከአደጋው አካባቢ 700 ገደማ ሰዎች እንዲነሱ መደረጉን ገልጿል። በዚህ አደገኛ ስፍራ የሚገኙ 10,000 ገደማ ሰዎች በአስቸኳይ ከስፍራው እንዲነሱ ማድረግ እንዳለባቸው የገለጸው ጂኦሎጂ ሀብ ይህን ጉዳይ በዋሽንግተን ዲሲ ለሚገኘው የኢትዮጵያ ኤምባሲና ለአሜሪካ የጂኦሎጂካል ሰርቬይ ማሳወቁን ጨምሮ ጠቅሷል። የሰሞኑን ተደጋጋሚ ክስተት ተከትሎ በርካታ የጥንቃቄ ምልክቶች እየተላለፉ ይገኛሉ። ወደ ሌላ የኢትዮጵያ ትንታኔ አልፋለሁ። ይህን ትንታኔ ያገኘሁት ከሸገር ኤፍኤም ነው። ቀጥታ ድምፁን በመጻፍ ነው። ውድ የዩቲዩብ ተከታታዮች የማቀርብላችሁ ዩቲዩብን subscribe፣ like ማድረግ እንዳትዘነጉም። አዙሪት ኢትዮጵያና ጦርነት ፍቺ የሚያስፈልገው ጋብቻ፣ ሌተናል ጄኔራል ዮሐንስ ገብረ መስቀል። የኢትዮጵያ መከላከያ ሰራዊት መደበኛና ዘመናዊ ሆኖ የብሔር ብሔረሰቦችና የሕዝቦችን ሚዛናዊ ተዋጽኦ ጠብቆ እንዲቋቋም ተወስኖ በኢፌዴሪ ሕገ መንግስት አቅጣጫ ተቀምጦለታል። ተዋጽኦን በሚመለከት በይዘት ሳይሆን በቁጥር ከፖለቲካ ፍጆታ የማያልፍ የማመጣጠን ሙከራም ተደርጓል። ከጽዳት ሰራተኛ እስከ ከፍተኛ ሚኒስትር ወያኔ ትግሬ እየተባለ ከባድ ቅጥቀጣ ሲፈጸም እንደኖረ ሁሉ መከላከያም የወያኔ ነው ተብሎ ከመፈረጅ አላመለጠም። በተለይ በ1985 በኋላና በ2005 ተጠናክሮ መስተካከል የሚባል ያልተጻፈ ህገወጥ ፖሊሲ፣ ይቅርታ ይህን አረፍተ ነገር እንደገና ተመልካቾቼ ደግመዋለሁ። በተለይ በ1985 በኋላና በ1995 የመተካካት የሚል ያልተጻፈ ህገወጥ ፖሊሲ በስፋት ሲተገበር በመከላከያ ውስጥ የነበረው የትግራይ ተወላጅና ከመከላከያ እንዲገለሉ ወይም እንዲርቁ ከሚፈልጉ የአማራና የኦሮሞ ተወላጆች ላይ በነጭ ወረቀት የማባረር ግፍ ተፈጽሟል። ይህ መተካካት መሰሪ ተግባር መሆኑን የሚያሳየው ደግሞ አባላቱ እስከ ቅሬታቸው በገፍና በግፍ የተባረሩት ተተኪ ሳይዘጋጅ መሆኑ ነው። መከላከያ አባላቱም ውጭ ሀገር እንዲያስተምርና እንዲያሰለጥን በሚከለክል ባልተጻፈ ፖሊሲ የሚመራም ነበረ። ከዚህ በፊት ወደ ውጭ የተላከ ሰው በዛው ስለቀረ የሚል ተልካሻ ሰበብም ይሰጥም ነበር። በአገር ውስጥ የተቋቋሙት ማሰልጠኞች በቂ ክህሎትና እውቀት የሚሰጡ ስላልነበሩ የመከላከያ አባላት ከነዚህ ተቋማት ሰልጥኖ መውጣት ከዜና ማሟቂያነት ያለፈ ቁም ነገር አልነበረውም። የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ከመሯቸው በአንዱ መከላከያን ዘመናዊ የሰለጠነ ባለመሆኑ እየተቸገረ ነው፣ መፍትሄ ካልተበጀለት ችግሩ ዘላቂ ይሆናል ተብለው ሲጠየቁ እሳቸው ምን አሉ? በኢትዮጵያ ዘመናዊ ታሪክ ዘመናዊ መከላከያ የገነቡት አፄ ኃይለ ሥላሴ ነበሩ።
ነገር ግን አፄ ኃይለሥላሴ የተበሉት ራሳቸው በገነቡት ዘመናዊ የመከላከያ ሰራዊት ነበር። እናንተም ይህን መገንዘብ አለባችሁ ነበር ያሉት። የመከላከያ መደበኛነትና ዘመናዊነት በዚህ አይነት ይመራ ስለነበር መከላከያ እያደረ ልምሻ እንደያዘው በሽተኛ ቀጠለም። በተለይ በአቶ ኃይለማርያም ደሳለኝ ጊዜ በጎንደር የተደረገውን ጅምላ ጨራሽ ጭፍጨፋ ሊያስታግስ አልቻለም። በሶማሊያና ኦሮሚያ የነበረውን ጭፍጨፋ ሀይ አላለም። ሩቅ ሆኖ መመልከት የማይገባውን ጥፋት ሁሉ በዝምታ ከርቀት ይመለከትም ነበረ። እንግዲህ ከዘመናዊነትና ከመደበኝነት እንዲርቅ በመደረጉ በሂደት ሽባ ከመሆን አላመለጠም። በእኔ ልምድ ይላሉ ጸሐፊው፣ በጣም አደገኛው ነገር መከላከያን ያህል ግዙፍና ለአገር ጠባቂ ትልቅ ተቋም ብዙ እንዲሰራ፣ ብዙ እንዲሰለጥን፣ የሚጠበቅበትን ኃላፊነት በአግባቡ እንዲወጣ ማድረግ ሲገባ ባልተጻፈ ፖሊሲና ሕግ ለመምራት የተደረገው ሙከራ አገሪቱንም መከላከያውንም ለከፍተኛ ከባድ ለሆነ ቀውስ የዳረገና ያዳከመ ነው። የመከላከያ መዳከምና በልምሻ አይነት በሽታ የመያዝ ደረጃ መድረስ በመከላከያው በራሱ የተፈጠረ አልነበረም። የወያኔ ኢህአዴግ መንግስት ራሱ በገዢ መደብነት በሽታ መታመሙን ዲሞክራሲ፣ ፖለቲካ፣ ሰብአዊነት፣ ምርጫ የመሳሰሉትን አንቀጾች ከወረቀት ያለፈ ሳይተገብራቸው ስለሚቀር ነበር ችግሩ የተፈጠረው። ህዝቦችን የሚያባብልበትን ብቻ ይዞ ስለ ልማት እያወራ መቀጠሉም ሌላው ትልቅ ችግር ነበረ። ኢህአዴግ ጤናማ ባለመሆኑ በሽታው ጸናበት። በዚህም ምክንያት ዘመናዊነትና መደበኛነትን በመንፈጉ ኢህአዴግ ሲንኮታኮት መከላከያም ተዳከመ፣ ትልቅ ፈተና ውስጥም ገባም። ውድ የዩቲዩብ ተከታታዮች።